عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، عليه سماه شرح نواقض الإسلام. ከዚህ ኪታብ ላይ 34 ትምህርቶችን አሳልፈን ነበረ። በውስጡ የተለያየ ርዕሶችን እያየን ነበረ። መጀመሪያ አካባቢ ላይ ትላልቅ قواعد وضوابط النافعة ومهمة فيما يتعلق بتكفير እሱም በሰፊው አይተን ነበረ። ከዛ በኋላ الشيخ መሐመድ ኢብን አብዱል ወሃብ የጠቀሰውን የሆነውን እሱን እያየን ነበረ። የመጀመሪያውን ናቂድ አይተናል። ከዛ ሁለተኛው ላይ ነው ያለነው። ሁለተኛው የጠቀሰው من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر የሚለውን እሱን እያየን ነበረ ማለት ነው። طيب ታዲያ አላህ ካለ ዛሬ ካቆምንበት ቦታ ስንቀጥል ከዛ 96ኛው ሰፍሐ ላይ የጠቀሰው በዚህ ጉዳይ ላይ የሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ንግግር ሊያመጣልን ነው። የሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ንግግር በጣም ሰፋ ያለና ረጅም ንግግር ነው። ነገር ግን በውስጡ ብዙ ፈዋኢዶችን ወከዛሊከ በተለይ በመሰረተ ሸፋዓ ወከዛሊከ መሰረተ አተወሱል ጋር ተያይዞ የሚመጣ በጣም ደስ የሚል ንግግር ስለሆነ ለዛ ነው ሼኹ በረጅሙ ይሄን ነገር ሊያመጣ የፈለገው። እናያለን። ምን አለ? 96ኛው ሰፍሐ ላይ قال ابن تيمية رحمه الله تعالى: وأما من يأتي إلى قبر نبي أو صالح أو من يعتقد فيه أنه قبر نبي أو رجل صالح وليس كذلك ويسأله ويستنجده فهذا على ثلاث درجات. ሸይኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በዚህ ንግግራቸው ላይ ምን ይሉናል? ወአማ ነገሩ መን ያእቲ የሚመጣ ሰው ኢላ ቀብሪ ነቢይን ወደ ነቢይ ቀብር የሚመጣ ሰው፣ ማንኛውም የቀብር ነቢይ ቀብር ጋር የሚመጣ ሰው፣ አው ሳሊሕን ወይም ደግሞ የደግ ሰው፣ ይሄ አከሌ ደግ ሰው ነው፣ መልካም ሰው ነው፣ ሳሊሕ ነው ብሎ የሚያስበው እንደዚህ አይነት ሰው ጋር የሚመጣ ሰው፣ አው መን ያዕተቂዱ ፊህ አነሁ ቀብሩ ነቢይን አው ረጁልን ወይም ደግሞ የሚያምን የሆነው ይሄ የነቢይ አንድ ነቢይ ቀብር ነው ብሎ የሚያስብ ወይም ደግሞ የደግ ሰው ቀብር ነው ብሎ የሚያስብ፣ ወለይሰ ከዛሊክ እንደዛ ካልሆነ፣ ወየስአሉ እሱ የሚጠይቅ ከሆነ፣ ወየስተንጂዱሁ በአደጋና በችግር ጊዜ ድረስልኝ ብሎ የሚል ከሆነ فهذا على ثلاث درجات ይሄ ከሶስት ደረጃ እናየዋለን። ሶስት አይነት ነው ያለው። ኢዘን ስለ ተወሱል ጉዳይ ወከዛሊከ ስለ ወሳኢል ጉዳይ ኢብኑ ተይሚያ ረሂመሁላህ ተዓላ በሰፊው በሶስት ሁኔታ ሊያየው ነው። አንድ ሰው ለምሳሌ ቀብር ጋር ሄዶ የሚለምን ከሆነ የሚጠይቅ ከሆነ የነብይ ቀብርም ራሱ ቢሆን ወይም ደግሞ የመልካም ሰውም ራሱ ቀብር ቢሆን ወይም ደግሞ ይሄ የነብይ ቀብር የአንድ ነብይ ቀብር ሊሆን ይችላል ብሎ የሚያስበው ወይም ደግሞ የመልካም ሰው ቀብር ሊሆን ይችላል ብሎ የሚያስበው እንደዚህ አይነት ሰው ቀብር ጋር ሄዶ የሚጠይቅ ሰው ሶስት አይነት ነው ያለው። ሶስት አይነት ሰዎች ነው ያሉት አለ። ኢሕዳሃ ከነዛ ሶስት ውስጥ የመጀመሪያው አይ የሳለሁ حاجته مثل أن يسأله أن يزيل مرضه أو مرض دوابه أو يقضي دينه أو ينتقم له من عدوه أو يعافي نفسه وأهله ودوابه ونحو ذلك مما لا يقدر عليه إلا الله فهذا شرك صريح يجب أن يستتاب صاحبه فإن تاب وإلا قتل. ይሄ የመጀመሪያው አይነት ነው።
ይሄ የመጀመሪያው አይነት ነው። ምንድነው? አየስአለሁ እሱ መጠየቅ ነው። የቀብርን አካል መጠየቁ ነው። ሐጀቱ የሱን ጉዳይ مثل ለምሳሌ ምን አይነት ጉዳይ ነው የሚጠይቀው? አየስአለሁ መጠየቁ ነው። እሱን የቀብርን አካል ቀብር ውስጥ ያለውን ማለት ነው። ምን የሚጠይቀው? አዩዚለ መረዶ የሱን በሽታ እንዲያነሳለት፣ የሆነ በሽታ አለበት ያን በሽታ እንዲያነሳለት ብሎ የሚጠይቅ ከሆነ አው መረደ ደዋብህ ወይም ደግሞ የእንስሳውን በሽታ፣ ደዋብ የሚባለው የሱ እንስሳ ነው። በግ፣ ፍየል፣ ግመል፣ አህያ ሌሎችም ብዙ ይገባሉ። አው ያቅዲየ ደይነሁ ወይም ደግሞ የሆነ ዕዳ ካለበት ከሱ የተበደረው ዕዳ ካለበት እዛ ቀብር ጋር ሄዶ የቀብሩን አካል እንደው አቦ ዕዳ አለብኝ ክፈልልኝ የሚል ከሆነ አው የንተቂመ ለሁ ሚን ዐዱውህ ወይም ደግሞ እሱም ያስቸግረው አንድ ጠላት አለ። ከሱ ጠላት እንዲያግዝለትና ወከዛሊከ ያ ጠላት እሱ የሚጎዳ ከሆነ አግዞት የቀብር አካል ነው የቀብር አካል ያን አግዞት ጠላቱ እንዲያጠፋለት ወይም ደግሞ እንዲጎዳው ፈልጎ የሚጠይቅ ከሆነ አው ዩዓፊየ ነፍሰ ወይም ደግሞ ራሱን እንዲያድነው ወአህለሁ ወይም ቤተሰቦቹን ወደዋብ ወይም ደግሞ የሱ እንስሳ ወነሕዊ ذلك እንደዚህ የመሳሰሉ ሚማ ላ የቅዲሩ ዐለይሂ ኢላ አላህ እንደዚያ ነገር አላህ Subhanahu Wa Ta'ala እንጂ ሌላ አካል አይችልም። ይሄ ለአላህ ብቻ የሚገባ ዒባዳ ነው። አላህን ብቻ መጠየቅ ያለብን ዒባዳ ነው። አላህን ብቻ መጠየቅ ያለብን ዒባዳን ሌላ አካል አሳልፈን ምን ጠይቅ ከሆነ የቀብር ሰውን የነብይ ቀብር ራሱ ቢሆን የደጋግ ሰዎች ቀብር ራሱ ቢሆን በዚህ መልኩ የሚጠይቅ ከሆነ የሚለምን ከሆነ ሚማ ላ የቅድሩ ዐለይሂ ኢላላህ ይህ ነገር ደግሞ አላህ እንጂ ሌላ አካል የማይችለው። ለምሳሌ ከታመምን የሚያሽለን የሚያድን አላህ Subhanahu Wa Ta'ala ብቻ ነው። ዕዳ ካለብን ዕዳው እንዲከፈልን ከፈል አላህ ብቻ ነው የሚከፍልልን። ሌሎቹም ራሱ ይሄ ለአላህ ብቻ የሚገባው የሆነ ዒባዳ ነው። እንደዚህ ነገር እነዚህ ቀብር ሰዎች የሚጠይቅ ከሆነ فهذا شرك صريح ይሄ ግልጽ የወጣ ሽርክ ነው። ኢዘን ግልጽ የወጣ ሽርክ ነው ከተባለ በአላህ እያጋራ ነው፣ ትልቅ አደጋ ውስጥ እየገባ ነው። وهذا شرك صريح ግልጽ የሆነ ሽርክ ነው። يجب أن يستتاب صاحبه ግድ ይላል፣ ግዴታ ይሆናል። ይሄን የሚል ሰው ይሄን የሚለምነው ሰው ተውባ እንዲያደርግ እናስገድደዋለን። فإن تاب ከዛ ከተመለሰ አልሐምዱሊላህ፣ ወኢላ አለበለዚያ ከዛ ወንጀል ካልተመለሰ ቁትለ ይገደላል። ቁትለ ይገደላል። ያው ባለፈውም እንዳሳለፍነው ደዋብ ተክፊር ላይ እንደዚህ አካሎች ሽርክ የሚሰሩ ሰዎችን በዛ ጉዳይ ስናወራ ማን እነሱ መግደል የሚችለው ወልይ አምር ነው። የዛ ሀገር መሪ ሙስሊም መሪ እሱ ነው እንደዚህ ነገር ፍርድ መስጠት የሚችለው እንጂ ማንኛውም ሰው አይደለም። አንድ ሰው ለምሳሌ ከሩቋ የቀብር እያመለከ ከዛ በኋላ خلاص አንተ በአላህ አጋርተሃል መግደል አለብህ ብለን ስበነው መግደል የለብን። ይሄ ለኛ አይደለም። እኛ ያለብን ማድረስ፣ ማስተማር፣ ሁጃ ማቆም። ያም ደግሞ ራሱ ካፊር ነው የሚለውን ነገር ከማለታችን በፊት ብዙ መስፈርቶች ያሳለፍነው አለ። ኢቃመቱል ሁጃ ወንቲፋዕ አልመዋኒ የሚለውን አሳልፈናል። طيب ከዛ ምን አለ ሼኽ ኢስላም ኢብኑ ተይሚያ ረሂመሁላህ ወኢን ቃለ አሁን ይሄ በብዛት ሙሽሪኮች በአላህ የሚያጋሩ ሙሽሪኮች ሐታ አሁንም ያሉት ሰዎች ከአላህ ውጪ ሌላን አካል የሚለምኑ ሰዎች የሚያነሱት ሹብሃ ነው፣ ብዥታ ነው። ይሄን ነገር ደግሞ እሱን ሹብሃውንና መልሱን ሊሰጠን ነው ሼኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ። በዚህ ጉዳይ ላይ በሰፊው ሼኽ መሐመድ ኢብኑ አብዱል ወሃብ ረሂመሁላህ ተዓላ في كتابه ከሽፍ ሹብሃት የሚባለው ኪታቡ ላይ በሰፊው ያወራበት ሁኔታ አለ። በሰፊው ያወራበት ሁኔታ አለ። በሰፊው ያወራበት ሁኔታ አለ። ምን አለ ኢብኑ ተይሚያ ረሂመሁላህ ተዓላ? ወኢን ቃለ አና አስአሉሁ ሊከውኒሂ አቅረበ ኢለላህ ሚኒ ليشفع لي في هذه الأمور لأني أتوسل إلى الله به كما يتوسل إلى السلطان بخواصه وأعوانه። አሁን ምን ይላሉ እነዚህ ሽርክን የሚሰሩ ሰዎች፣ ቀብር የሚያመልኩ ሰዎች፣ አውሊያዎችን የሚያመልኩ ሰዎች አንድ የሚያመጡ ሹብሃ አለ። ያ ምንድነው? ወኢዛ ቃለ ካለ አና አስአሉሁ እኔ እኮ ጠይቋል የቀብር ሰውን ወይም ደግሞ ነብይ የምጠይቀው በነገራችን ላይ ይህን የሚመስል ራሱ ንግግር አንድ አህባሽ በቅርቡ ሲናገር ነበር ኢትዮጵያ። አንድ ወንድማችን በሱ ላይ ረድ አድርጎበት ይህን የሚመስል ምንም ከሙሽሪኮች ሹብሃ የማይለይ ማለት ሱብሃንአላህ። ወአና አስአሉሁ ሊከውኒሂ አቅረበ ኢለላህ፣ እኔ ይህን አካል የምጠይቅ ምለምነው እሱ ከኔ የበለጠ ወደ አላህ ቅርብ ስለሆነ ነው ብሎ ሊናገር ይችላል። ሊየሽፈዐ ሊ፣ ለኔ ደግሞ ምልጃ እንዲሆንልኝ እንዲያማልደኝ ነው። في هذه الأمور በዚህኛው ጉዳይ ላይ ሊል ይችላል። ለምን? لأني أتوسل إلى الله به كما يتوسل إلى السلطان بخواصه وأعوانه። እዚህ ጋር ደግሞ ሌላ ሹብሃ ነው። አንደኛ ይሄ ሹብሃ የበለጠ የአላህን ደረጃ ዝቅ የሚያደርግበት የሆነ ንግግር ነው። አላህን ስብሓነሁ ወተዓላ ከፍጡራኖች ጋር የሚያመሳስልበት ነገር ነው። ምን የሚሉት? ለምሳሌ አንድ ባለስልጣን አለ። ባለስልጣን ጋር ለመግባት ጉዳይ እንዲፈጽምልኝ ከፈለክ ምን ማደርገው? ለባለስልጣኑ ቅርብ የሆኑ ሰዎች ወይንም የሱ ቅርብ የሆኑ ምስጢረኞች፣ አማካሪዎች የሚባሉት አለ። ባለስልጣን ጋር የማያውቀኝ ጉዳይ ላያስፈጽምልኝ ይችላል። ግን እሱ በሚያውቃቸው በጣም ወደ እሱ የቀረቡ ሰዎችን ባናገርስ እነዛ ደግሞ ሄዱ ያን ባለስልጣን ቢያናግሩ ያን ጉዳይ ይሳካል ብሎ ነው የሚያስቡት። ያ ጀማዓ ይሄ እኮ መኽሉቅ ነው፣ የተፈጠረ አካል ነው ባለስልጣኑ። እንዴት አላህን ስብሓነሁ ወተዓላ አንተንም እሱንም የፈጠረውን አምላክ ከፍጡራኖች ጋር ታመሳስለዋል? ከዚያ እኮ ይሄም ሹብሃ ውድቅ ነው። ራሱ ሸይኽ ኢስላም ተይሚያ ረሒመሁላህ ተዓላ ያመጣዋል። ምን ይላሉ? ሊአኒ እኔ አተወሰሉ ለአላህ ተወሱል ያደርጋሉ ቢህ በዚህኛው ከማ ዩተወሰሉ ኢለ ሱልጣን ወደ አንድ ባለስልጣን ጋር አማላጅ እንደምናደርገው ነው። ቢኸዋሲ ለሱ ብቻ የተመሩ ሰዎች ጋር ወአዕዋን እሱን ደግሞ የሚያግዙ ባለስልጣን የሚያግዙ ሰዎች አሉ፣ አማካሪዎች አሉ። እነዚህ ማለት ከዛ ሸይኽ ኢስላም ተይሚያ ረሒመሁላህ ተዓላ ምን አለ መልሱን ሲሰጥ በአጠቃላይ فهذا من أفعال المشركين والنصارى ይሄ ተግባር የሙሽሪኮችና የነሳሮች የክርስቲያኖች ተግባር ነው። ሙሽሪኮች በረሱል ጊዜ የነበሩት ሙሽሪኮችም ይሄን ራሱ ሹብሃ ነበር የሚያቀርቡት። ما نعبدهم إلا ليقربونا إلى الله زلفى ራሱ ይመጣበታል። ወከዛሊከ ክርስቲያኖችም ይሄ ነው የሚሉት። የነፍስ አባት የምን አባት የተባለ በየዓመቱ ሄዶ ችግራቸው ይነግራሉ። ከዛ በኋላ አማላጅ እንዲያደርግለት ያደርጋል። ይሄ ራሱ ነው። ከዛ ምንም የሚለይ ነገር የለም። ምን አለ ሸይኽ ኢስላም ተይሚያ فإنهم يزعمون أنهم يتخذون أحبارهم ورهبانهم شفعاء يستشفعون بهم في مطالبهم። እነዚህ ነሳሮች ክርስቲያኖች የሚያደርጉት يزعمون እነሱ ይገምታሉ። أنهم እነሱ يتخذون ይይዛሉ ያደርጋሉ أحبارهم እነሱን ቄሶቻቸው ورهبانهم ወከዛ የነሱ ቄስ ወይም ደግሞ ቅርብ ሰው ነው መነኮስ ነው ብሎ የሚያስቡት ሹፋዓ አማላጅ እንዲሆንላቸው يستشفعون بهم في مطالبهم በጉዳያቸው በሃጃቸው ላይ በእነዚህ በቄሶቻቸውን ሸፋዓ እንዲያደርጉላቸው ያደርጋል። وكذلك أخبر الله عن المشركين أنهم قالوا ما نعبدهم إلا ليقربونا إلى الله زلفى። እንደዛውም አላህ Subhanahu Wa Ta'ala ነግሮናል። ምን ነገረን? የሙሽሪኮችን ጉዳይ ነገረን። እነዛ ሙሽሪኮች ከአላህ Subhanahu Wa Ta'ala ውጭ ያለን አካልን እየተገዙ ከአላህ Subhanahu Wa Ta'ala ውጭ ያለውን ነገርን እየለመኑ ከዛ በኋላ ለምን ትለምናላችሁ ለምን ትጠይቃላችሁ ብሎ ሲጠየቁ ምን የሚሉት? ما نعبدهم إلا ليقربونا إلى الله زلفى። እኛ እኮ እነሱ የምናመልከው እኛ እኮ እነሱ የምንጠይቀው ለምንድነው? ወደ አላህ እንዲያቃርቡን ነው ማቃረብን ነው የሚሉት። ወደ አላህ ማቃረብ እንዲያቃርቡን እንጂ ሌላ ነገር አንገዛቸውም ነው የሚሉት። ኢዘን አሁንም ሙሽሪኮች የሚያነሱት እነዚህ ቀብር የሚያመልኩ ሰዎች የሚያነሱት አንድ አይነት ነው፣ ጉዳዩ ራሱ ነው። ይሄ ደግሞ አላህ Subhanahu እነሱ ላይ ውድቅ አድርጎባቸዋል። ምን ነበረ በዛ ቁርአን አያ ላይ አላ ሊላሂ الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። አላህ ምን አለ ከዛ إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። አላ አዋጅ ስሙ لله الدين الخالص ሃይማኖቱ ሁሉ ለአላህ Subhanahu Wa Ta'ala ፍጹም የሆነው ሃይማኖት ለአላህ Subhanahu Wa Ta'ala ብቻ ነው። والذين اتخذوا من دونه أولياء እነዛ ከአላህ Subhanahu Wa Ta'ala ውጪ ሌላን ጣዖቶችን ረዳት ያደረጉ ረዳት አድርጉ ያሉ ሰዎች ምን የሚሉት? ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ እነሱ ወደ አላህ እንዲያቃርቡን እንጂ ሌላ ነገር አናመልክም ይላሉ፣ አንገዛም ይላሉ። ከዛ አላህ ምን አለ? إن الله يحكم بينهم فيما هم فيه يختلفون፣ እነሱ የተለያዩበትን ነገር ገና የውመል ቂያማ አላህ በመካከላቸው ፍርድን ይሰጣል። ከዛ ምን አለ? እነዛ የሚዋሹት የሆኑ ከሃዲ የሆኑ ሰዎችን ወደ ትክክለኛው መንገድ አልመራም ብሎ አላህ ይናገራል። ኢዘን ይሄ ውድቅ ነው ማለት። ከዛ وقال سبحانه وتعالى أم اتخذوا من دونه شفعاء قل أولو كانوا لا يملكون شيئا ولا يعقلون قل لله الشفاعة جميعا له ملك السماوات والأرض ثم إليه ترجعون። እነዛ ከአላህ ውጪ ያለን አካልን ምልጃን የሚያደርጉ ሰዎች፣ አማላጅ የሚያደርጉ ሰዎች የሚያነሱ ሹብሃ አለ። አላህ ቁርአን ላይ የነገረ ወከዛሊከ في ሱረቱ ዙሙር ላይ ያለ ነው። አላህ ምን ይላል? أم اتخذوا من دونه شفعاء፣ እነዛ ሙሽሪኮች ከአላህ ውጪ ሀገር የሚያመልኩ ሰዎች أم اتخذوا من دونه شفعاء፣ እንዴ ነገሩ እንደዚህ ነው እንዴ? ይልቁንም እነዛ ሙሽሪኮች ከአላህ ሌላ አማላጅን ያዙ እንዴ? أم اتخذوا من دون الله شفعاء ነው እንዴ ነገሩ? ይልቁንም እነዛ ከአላህ ውጭ ያለንን አካልን ሹፋዓ አማላጆችን አደረጉ እንዴ? قل በላቸው አንተ መልእክተኛ ወይ أولو كانوا لا يملكون شيئا ولا يعقلون፣ እነሱ እንደ አማላጅ የሚጠሯቸው አካል ለነሱ ምንም አይነት ነገር ማድረግ የማይችሉ ከሆነ ወከዛሊከ ወላ ያቂሉ የማያውቁ ቢሆን ኖሮ እንዴት እናንተ እነዚህ ሰዎችን አማላጅ ታደርጋለህ? ከዛ አላህ ምን አለ? قل በላቸው አንተ መልእክተኛ ወይ ሊላሂ ለአላህ Subhanahu Wa Ta'ala ብቻ ነው አሸፋዓቱ ጀሚዓ፣ ምልጃ ሙሉ በሙሉ ለአላህ Subhanahu Wa Ta'ala ብቻ ነው። ያ ጌታ አላህ Subhanahu Wa Ta'ala ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ስልጣን ሁሉ በሱ ብቻ የሆነው ثم إليه ترجعون፣ ከዛም እኮ እናንተ ከሞታችሁ በኋላ ወደ እርሱ ትመለሳላችሁ። ኢዘን ከዚያ አኳያ ሸፋዓ የአላህ Subhanahu Wa Ta'ala ብቻ ነው። አላህን Subhanahu Wa Ta'ala ብቻ ነው መጠየቅ ያለብን። አላህን Subhanahu Wa Ta'ala ብቻ ነው መለመን ያለብን። አላህን Subhanahu Wa Ta'ala ብቻ ነው መለመን ያለብን። ሐታ ሸፋዓ ራሱ ቢባል ባለፈው አሳልፈናል። ነዓም ነቢያቶች ሸፋዓ አላቸው፣ ደጋግ ሰዎች ሸፋዓ አላቸው። እነዚህ ሸፋዓ ያላቸው አንደኛ ሙወሂድ መሆን አለባቸው፣ ሁለተኛ አላህ ከፈቀደላቸው፣ ሶስተኛ አላህ ሸፋዓ የሚደረግለትም የሚያደርገው አካል አላህ የመረጠው መሆን አለበት። ይሄ ሶስት መስፈርቶች ማወቅ ያለብን ነገር። ወቃለ ተዓላ አላህ ሌላ ቦታ እንደዚህ አለ፣ ما لكم من دونه من ولي ولا شفيع أفلا تتذكرون። ما لكم من دونه ከሱ ውጪ እኮ ከአላህ Subhanahu Wa Ta'ala ውጪ እኮ من ولي ወዳጅ የላቸው፣ ولا شفيع አማላጅ የሚያደርግላችሁም የለም አላህ እንጂ። أفلا تتذكرون አታስታውሱምን? አታስታውሱም? ኢዘን አስታውሱ ነገር እወቁ እያለ ጌታ አላህ Subhanahu Wa Ta'ala። ወቃለ ተዓላ አላህ እንደዚያ ሌላ ቦታ ላይ من ذا الذي يشفع عنده إلا بإذنه፣ ማን ነው ምልጃን የሚያደርገው አማላጅ የሚሆነው عنده አላህ ዘንድ إلا بإذنه ያለሱ ፈቃድ ማንም የለም። ኢዘን ሐታ አማላጅ ራሱ የሚያደርገው ማን ነው? አላህ የፈቀደለት አላህ የመረጠው አካል ብቻ ነው። ከዚያ አኳያ ቀብሩ ላይ ሄዶ የቀብር ሰዎችን በዚህ መልኩ መለመን አይፈቀድም፣ ሽርክ ነው። ከዛ ምን አለ ሸይኽ ኢስላም ተይሚያ ረሂመሁላህ ተዓላ ፈበየነ الفرق بينه وبين خلقه فإن من عادة الناس أن يستشفعوا إلى الكبير من كبرائهم بمن يكرم عليه فيسأله ذلك الشفيع فيقضي حاجته إما رغبة وإما رهبة وإما حياء وإما مودة وإما غير ذلك. سبحان الله በጣም ልዩነት አለዋል። ፈበየነ አላህ አብራርቶልናል በአሁን በገለጸው የቁርአን አያቶች ላይ አልፈርቅ ልዩነትን በይነሁ በጌታ በአላህ Subhanahu Wa Ta'alaና ወበይነ ኸልቂ በፍጡራኖች መካከል። ኢደን እኛ አይ እኛ እኮ አንድ ባለስልጣን ጋር ስንሄድ ያለ ባለስልጣን ለሱ የሚቀርብ ሰው ፈልገን ዋሲጣ ጉዳይ እንዲያስፈጽምልን ያን ጠይቀን ነው። ከዚያ እኮ የኛም እነዚህ አማኞችን አላህ መካከል አድርገን የሚሉ ከሆነ ይሄ ውድቅ የሆነ ሹብሃ ውድቅ ነው። አንደኛ አላህን Subhanahu Wa Ta'ala እና ፍጡራኖችን እኩል እያደረጉ ነው። ይሄ ደግሞ ትልቅ ስህተት ነው ብያለሁ። ማወቅ ያለብን ደግሞ አላህ Subhanahu Wa Ta'ala እና ፍጡራኖች መካከል በጣም ትልቅ ልዩነት አለ። ማነጻጸሩም ራሱ አይቻልም። ሱብሃንአላህ። فإن من عادة الناس ከሰዎች ባህል፣ ሰዎች በባህላቸው ወይም በተለምዶ أن يستشفعوا إلى الكبير من كبراء፣ ለምሳሌ ከነሱ ውስጥ አንድ ባለስልጣን ትልቅ ሰው ካለ ትልቅ ብሎ ከሚያስቡ ሰዎች ጋር እሱ ጋር አማላጅ ከፈለጉ بمن يكرم عليه እሱ ዘንድ የሚከበረው ሰው ይፈልጉለት። አንድ ባለስልጣን ጋር ለመሄድ ይሄ ባለስልጣን ማን ነው የሚያከብረው? ማን ነው የሚያቀርበው? ማን ነው የሚወደው? ማን ነው የሚሰማው? ይሄን ነገር አስበው መጀመሪያ ሰው ያዘጋጃል። ይሄ ባለስልጣን ነው። ለምን ከአላህ ተዓላ ጋር እናመሳስላለን? ሱብሃንአላህ። فيسأله ذلك الشفيع فيقضي حاجته። ከዛ በኋላ ያ አማላጅ የሆኑ አካል ባለስልጣን ጋር ደግሞ ትልቅ ሰው ጋር ሲሄድ ይሄን ጉዳይ ጠይቅለትና ጉዳዩን ይፈጽምለታል። ለምንድን ነው ይሄን ነገር የሚፈጽምለት ያ ባለስልጣን? ኢማ ረግበተን ወይ ከሱ ነገር ፈልጎ ነው፣ ወኢማ ረህበት ወይም ደግሞ ይህን አካልን ፈርቶ ነው፣ ወኢማ ሐያ ወይም ደግሞ አፍሮ ሊሆን ይችላል፣ ወኢማ መወደተን ስለሚወደው ሊሆን ይችላል፣ ወኢማ ገይር ذلك ወይም ከዚህ ውጪ አንድ ባለስልጣን አለ፣ ጉዳይ አለን እሱ ጋር መግባት አልቻልንም። ሌላ ሰው ጉዳይ የሚያስፈጽም ወይም ለሱ ቅርብ የሆነ ሰው እናመጣለን። ያ ለሱ ቅርብ የሆነ ሰው ይመጣል፣ ይጠይቀዋል። እንደዚህ እንደዚህ አይነት ጉዳይ እከሌ እኮ እከሌ ያለ ምናምን ብሎ ያመጣል። ያ ባለስልጣን ያን ጉዳይ ሲፈጽም ወይ ከዚህኛው ይሄን ነገር ሲፈጽምለት የሆነ ነገር ፈልገው ሊሆን ይችላል፣ ወይ ብር ይፈልጋል፣ ወይ የሆነ ነገር፣ ወይም ደግሞ ፈርቶ ዛሬ ነገር ካልፈጸምኩለት እሱም ነገም ደግሞ ያ ነገር የሆነ ጉዳይ ቢኖረኝ ሊያስጨርስልኝ ይችላል ብሎ ፈርቶ ያደርግለት ይችላል። ወይም ደግሞ አፍሮት ለምን ስለሚያከብረው እሱ ጋር ስለሆነ፣ ወይም መውደድ ስለሚወደው የሚወደውን አካል የፈለገን ያደርግለታል። والله سبحانه وتعالى لا يشفع عنده أحد حتى يأذن هو للشافع ولا يفعل إلا ما شاء وشفاعة الشافع من إذنه فالأمر كله له. قال الله سبحانه وتعالى ጥራት የገባው ጌታ لا يشفع عنده أحد ማንኛውም ሰው አላህ ተዓላ ዘንድ አማላጅ መሆን አይችልም። حتى يأذن هو للشافع ጌታ አላህ ተዓላ እስኪፈቅድለት ድረስ ለማን አማላጅ ለሚያደርገው አካል። فلا يفعل إلا ما شاء አላህ ተዓላ የፈለገውን ነገር እንጂ አያደርግም፣ ማንም አያስገድደው። وشفاعة الشافع من إذنه فالأمر كله له حتى አማላጅ የሚያደርገው ራሱ አላህ ከፈቀደለት በኋላ ነው። እንደዛ ከሆነ ሁሉም ጉዳዩ የአላህ Subhanahu Wa Ta'ala ነው። ولهذا قال النبي صلى الله عليه وسلم الذين قال الله መልእክተኛ عليه الصلاة والسلام እንደዚህ አሉ في الحديث المتفق عليه من حديث أبي هريرة رضي الله تعالى عنه عن أبي هريرة رضي الله تعالى عنه قال لا يقولن أحدكم اللهم اغفر لي إن شئت اللهم ارحمني إن شئت وليكن ليعزم المسألة فإن الله لا مكره له. ለዚህ ነው ሙተፈቅ በሆነ ሐዲስ የአላህ መልእክተኛ ዓለይሂ ሰላም እንደዚህ ይላል። ከአቡ ሁረይራ የመጣ እንደዚህ ይላል፣ ላ የቁለነ አሐዱኩም ከእናንተ ውስጥ አንዳችሁ እንደዚህ እንዳይል ምን اللهم اغفر لي إن شئت ጌታዬ ከፈለክ ማረኝ እንዳትል፣ ጌታዬ ከፈለክ ማረኝ፣ ጌታዬ ከፈለክ ስጠኝ፣ ጌታዬ ከፈለክ ላ ወይንም اللهم ارحمني إن شئت ጌታዬ ወይ ከፈለክ እዘንልኝ አይባልም። እንደዚህ እንዳትሉ ረሱል ሰለላሁ ዐለይሂ ይከለክላል። ወላኪን ነገር ግን ሊያዕዝም አልመሰለተ ጉዳዩን የሚጠይቀውን ጉዳይ ቆርጦ ይነሳ። እንዲህ ነው የምፈልገው። فإن الله ጌታ ላ ሙክሪህ ለው እሱ የሚያስገድድ ማንም የለም። ሐታ ዱዓ ላይም ራሱ ቀጥታ አላህ ነው። ያ አላህ ልጅ ስጠኝ፣ ያ አላህ አላገባውም ሳሊሕ ሚስት ስጠኝ፣ ወይም ደግሞ ሴት ከሆነች ሳሊሕ ባል ስጠኝ፣ ያ አላህ ዕልም ስጠኝ፣ ያ አላህ ወንጀሌን ማርልኝ፣ ያ አላህ እዘንልኝ፣ ያ አላህ ሪዝቅን አስፋልኝ፣ ያ አላህ ወንጀሌን ያ አላህ ቤተሰቡ ይጠብቅ። እንደዚህ በቃ ቆርጬ ይሄ ዱዓ አላህ ይቀበለኛል ብለን በውስጣችን አምነን አረጋግጠን ነው መጠየቅ ያለብን ጌታን አላህ Subhanahu እንጂ በዚህ መልኩ ያ ረቢ ከፈለክ ማረኝ፣ ያ ረቢ ከፈለክ ዘንልኝ፣ ላ ይሄ አይደለም። ለዚህ ነው ቆርጦ ዱዓ ያደርግ አላህ ማንም ያስገድደው ስላሌለ ማለት ነው። ከዚህ አኳያ ፍጡራኖችና ጌታን አላህ Subhanahu ማመሳሰል የለብን። ተዓላ አላህ ዐማ የቁሉነ ዑሉወን ከቢራ። ከዛ ምን አለ? ፈበየነ أن الرب سبحانه يفعل ما يشاء لا يكرهه أحد على ما اختاره كما قد يكره الشافع المشفوع إليه وكما يكره السائل المسؤول إذا ألح عليه وآذاه بالمسألة، فالرغبة يجب أن تكون إليه كما قال تعالى فإذا فرغت فانصب وإلى ربك فارغب. አላህ ተዓላ በዚህኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ላይ ጌታ አላህ Subhanahu Wa Ta'ala ፈበየነ አብራራልን፣ ፈበየነ አብራራልን ጌታ አላህ Subhanahu Wa Ta'ala يفعل ما يشاء የፈለገውን ነገር ያደርጋል ይሰራል ጌታ አላህ Subhanahu Wa Ta'ala لا يكرهه أحد ማንም ሰው ጌታን አላህ Subhanahu ሊያስገድደው አይችልም። على ما اختاره እሱ የመረጠውን ነገር ማንም ሰው እሱ ማስገደድ አይችልም። كما قد يكره الشافع المشفوع إليه ለምሳሌ ፍጡራኖች ጋር ሄዶ አንድ ሰው አማላጅ ሲሆን ሊያስገድደው ይችላል እንዲያደርግለት ብሎ ላ ግን አላህ ማንም ያስገድደው የለም። وكما يكره السائل المسؤول ጠያቂውም የሚጠየቀውን አካል ሊያስገድድ ይችላል። إذا ألح عليه እሱ ላይ ካበዛበት ካጠናከረበት፣ وآذاه ካስቸገረው بالمسألة በዛ ጉዳይ በዛ ጥያቄ ነው። والرغبة يجب أن تكون إليه وكذلك الرغبة ራሱ ይህም ዒባዳ ነው። ወደ ጌታ ወደ አላህ Subhanahu Wa Ta'ala ብቻ ነው መሆን ያለበት ማለት ነው። كما قال አላህ እንዳለው فإذا فرغت فانصب ዒባዳን ሰርተ የሆነን ዒባዳን ሰርተ ከጨረስክ በኋላ ፈንሰብ ልፋ፣ አይ በዛ ጉዳይ ላይ በጨረስክም ጊዜ ልፋ፣ አይ ቀጥል። ወኢላ ረቢከ ፈርገብ ወደ ጌታ ወደ አላህ Subhanahu Wa Ta'ala ብቻ ደግሞ ከጀል። ኢዘን መከጀል ያለብን አላህን Subhanahu Wa Ta'ala ብቻ ነው። በዚህ መልኩ ነው አላህን Subhanahu Wa Ta'ala መለመን ያለብን። ወረህበቱ ተኩኑ ሚን አላህ ፍራቻ ደግሞ የሚሆነው ረህባ ማለት ኸውፍ ፍራቻ ደግሞ መሆን ያለበት ምን አላህ ከአላህ ብቻ ነው። ከማ ቃለ ተዓላ አላህ እንዳለው ወኢለየ ፈርሃቡን እኔም ብቻ ፍሩ ብሎ አላህ Subhanahu Wa Ta'ala እንደነገረ። ወቃለ ተዓላ አላህ እንደዚህ አለ ፈላ ተኽሸው الناس ወኽሸውኒ ፈላ ተኽሸውና ሰዎች እንዳትፈሩ ወኽሸውን እኔም ብቻ ፍሩ። ኢዘን አላህ ብቻ መፍራት ያለብን። ወቀድ አመረና أن نصلي على النبي صلى الله عليه وسلم في الدعاء وجعل ذلك من أسباب إجابة دعائنا. وكذلك الله صلى من قال وقد برقت أمرنا الزنا أن نصلي صلاتنا سلام لنا على النبي رسول عليه الصلاة والسلام لك في الدعاء بدعاء دعاء سلم من مجمرة صلاتنا سلام رسول عليه الصلاة والسلام لنا وردالنا ያን ደግሞ ማድረጋችን وجعل ذلك من أسباب إجابة دعائنا ይሄ ደግሞ ምን አደረገው? ሰበብ አደረገው። ምን ዱዓችን ተቀባይነት እንዲያገኝ፣ ዱዓችን ተቀባይነት እንዲያገኝ أسباب استجابة الدعاء ምነው ከተባለ ልክ ዱዓ ስናደርግ መጀመሪያ ላይ ጌታን አላህ Subhanahu Wa Ta'ala ዱዓን ከመጀመራችን በፊት ሰላትና ሰላም ረሱል عليه الصلاة والسلام ላይ ማውረድ አለብን። ይሄ من أسباب إجابة الدعاء ውስጥ የሚገባ من أسباب إجابة الدعاء ውስጥ የሚገባ ነው ማለት ነው። ከዛ በኋላ አሁንም ሌላ በአላህ የሚያጋሩ ሰዎች የሚያነሱ ሹብሃ አለ። እሱን ደግሞ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ አሁንም ቢጠቅስልን ምን አለ? وقول كثير من الضلال هذا أقرب إلى الله مني وأنا بعيد من الله لا يمكنني أن أدعوه إلا بهذه الواسطة ونحو ذلك من أقوال المشركين، فإن الله تعالى يقول وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعاني. طيب وقول كثير ብዙ ሰዎች የሚሉት ከትክክለኛው መንገድ የጠመሙት ምን ይላሉ? هذا أقرب إلى الله مني ይሄ እኮ ከኔ የበለጠ ወደ አላህ የቀረበ ነው ብሎ ይናገራል። وأنا بعيد من الله እኔ ደግሞ ከአላህ በጣም የራቅኩኝ ይላል።
لا يمكنني أن أدعوه إلا بهذه الواسطة፣ እኔ እኮ አላህን መለመን አልችልም በእነዚህ አማላጅ እንጂ ብሎ የሚናገር እነዛ የጠሙ ሰዎች እንደዚህ ነው የሚሉት። ونحو ذلك ይህን የመሳሰል من أقوال المشركين እነዛ በአላህ ያጋሩ ሰዎች ሙሽሪኮች የሚያቀርቡት የነበረው ንግግር ነው። ይሄ ውድቅ ነው። አላህ ምር ያለው فإن الله ጌታ አላህ ተዓላ قال አላህ እንደዚህ ያለ يقول ይላል وإذا سألك عبادي ባሮቼ ከጠየቁክ عني فإني قريب እኔ በጣም ቅርብ ነኝ፣ أجيب دعوة الداع إذا دعاني የሚጣራውን ተጣሪ የምሰማ ነው። ኢዘን አላህ ይሰማል፣ ጥሪያችንም ይሰማል፣ አላህ ይቀበላል። አላህ ያለው ادعوني أستجب لكم ነው። ለምኑኝ ጠይቁኝ እሰጣችኋለሁ ነው ያለው እንጂ በመካከል ዋሲታ፣ አማላጅ፣ አውልያ፣ ሳሊሕ ምን አስገቡ አላለም አላህ Subhanahu ወተዓላ። ኢዘን ይሄ ሁሉ ውድቅ ነው። ይሄ ሁሉ ውድቅ ነው። ይሄም ትክክል አይደለም ማለት። ከዛ ምን አለ? وقد روي أن الصحابة رضي الله تعالى عنهم قالوا يا رسول الله ربنا قريب
فنناجيه
أم بعيد فنناديه فأنزل الله هذه الآية. ከሰሃቦች እንደመጣው ሰሃቦች ምንድን ነው ያሉት? ጌታ አላህ Subhanahu Wa Ta'ala ለኛ ቅርብ ነው፣ ድምጻችን ዝቅ አድርገን አላህን ለምን፣ ወይንስ አላህ ከኛ የራቀ ነው ድምጻችን ከፍ አድርገን አላህን ለምን ብሎ ጠየቁ። በዚህም ጊዜ አላህ ሳይችን ቁርአን አየን አወረደ። ምን የሚለው وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي إلى آخر الآية. ባሮች ከጠየቁክ የኔ ባሮች ከኔ ስለኔ فإني قريب ቅርብ ነኝ፣ أجيب دعوة الداع የሚጣራውን ተጣሪ ዱዓውን እቀበለዋለሁ እሰማዋለሁ። ከዛ ምን አለ ሼኽ ለዚህ ምን አለ? وقد በርግጥ روي ተዘግቧል أن الصحابة ሰሓቦች እኮ قالوا አሉ يا رسول الله እርሱ የአላህ መልእክተኛው
ربنا قريب فنناجيه أم بعيد فنناديه فأنزل الله هذه الآية.
ጌታችን አላህ ተዓላ ለኛ ቅርብ ነው ድምጻችን ዝቅ አድርገን ለምነው ወይስ ሩቅ ነው ድምጻችን ከፍ አድርገን ለምን? فأنزل الله هذه አላህ ተዓላ ቁርአን አወረደላት። وفي الصحيح በሰሒህ ሐዲስ እንደመጣው أنهم كانوا في سفر وكانوا يرفعون أصواتهم بالتكبير فقال النبي صلى الله عليه وسلم يا أيها الناس أربعوا على أنفسكم فإنكم لا تدعون أصم ولا غائبا بل تدعون سميعا قريبا إن الذي تدعونه أقرب إلى أحدكم من عنق راحلته. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትልቅን ነገር ያስታውሱናል። ሰሒህ የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከሰሃቦቻቸው ጋር ጉዞ ይጓዛሉ። በሚጓዙበት ጊዜ ሰሃቦች ድምፃቸውን ከፍ አድርጎ አላህን ይለምናሉ። በተለይ ይሄ ደግሞ የነበረው የሆነው ዐላ ገዝወቲ ኸይበር ላይ ነው። በተለያየ ሪዋያ ላይ እንደመጣው من حديث أبي موسى الأشعري الذي أخرجه الإمام البخاري ومسلم። በዚህ ጊዜ ድምፃቸውን ከፍ አድርጎ አላህን ይለምናሉ። وكانوا يرفعون أصواتهم بالتكبير ድምፃቸው በጣም ከፍ ያደርጋሉ። فقال النبي صلى الله عليه وسلم እንደዚህ አሏቸው፣ እናንተ ሰዎች أيها الناس እናንተ ሰዎች ወይ أربعوا على أنفسكم ነፍሳችሁ ላይ አረጋጓት፣ ነፍሳችሁን አረጋጓት። فإنكم لا تدعون أصم እናንተ እኮ ድንቆሮ አይደለም የምትጠሩት የምትለምኑት፣ ጌታ አላህ ተዓላ የሚሰማ አምላክ ነው። ولا غائب ወይም ደግሞ ከእናንተ ሩቅ የሆነ ወይም ደግሞ እናንተን ማይሰማ አምላክ እኮ አይደለም የምትለምኑት፣ ከእናንተ ሩቅ የሆነ አጠገባችሁ ያልሆነ። بل تدعون እናንተ ከደምር የምትለምኑት ጌታ አላህ Subhanahu Wa Ta'ala سميعا قريبا የሚሰማችሁ አምላክ ነው፣ ለእናንተ ቅርብ የሆነ بعلمه ይሄን ነው የምትጠሩት ጌታን አላህ ተዓላ። إن الذي تدعونه እናንተ እኮ የምትለምኑት አምላክ አላህ Subhanahu Wa Ta'ala أقرب إلى أحدكم من عنق راحلته። እናንተ ለምሳሌ ግመል ላይ ካላችሁ የግመላችሁ አንገት ለእናንተ ቅርብ ነው አይደል? አላህ ተዓላ ከሱ የበለጠ ለእናንተ ቅርብ ነው፣ ይሰማችኋል፣ የምትሰሩትን ነገር ሁሉ ያውቃል። ከዚያ እኮ ድምጻችሁ ዝቅ አድርጋችሁ አላህን ለምኑ ብሎ ረሱል ዓለይሂ ሰላቱ ወሰላም ይመክራሉ ሰሃቦችን። እኛም በዚህ መልኩ ነው አላህ መለመን ያለብን።
በፈለግንበት የፈለገ ወንጀለኛ ብንሆን የፈለገ በደል የምንሰራ ከሆነ አላህ Subhanahu Wa Ta'ala ቀጥታ መለመን ያለብን ማለት። وقد أمر الله تعالى العباد كلهم بالصلاة له ومناجاته وأمر كلا منهم أن يقولوا إياك نعبد وإياك نستعين. وقد أخبر عن المشركين أنهم قالوا ما نعبدهم إلا ليقربونا إلى الله زلفى. በእርግጥ አላህ ተዓላ አዟል ባሮችን ሁሉንም ቢሰላት ሰላት እንዲሰግዱ። إن الصلاة كانت على المؤمنين كتابا موقوتا፣ ሰላት መስገድ ግዴታ ነው ሁሉም አማኝ ላይ። وأمر كل منهم أن يقولوا ሰላት የሚሰግዱ ሰዎች ሁሉም ደግሞ አዟቸዋል እንዲሉ ምን إياك نعبد وإياك نستعين፣ አንተን ብቻ ነው የምንገዛው፣ በአንተ ብቻ ነው እገዛ የምንፈልገው። ይሄ ዱዓ ነው አይደል እንዴ? ይሄ ዱዓ እኮ ነው። إياك نعبد وإياك نستعين የሚለው ዱዓ ነው። ኢዘን ሰላት ካዘዘን ዱዓን አዞናል። አላህ Subhanahu Wa Ta'ala ቀጥተን መለመን ያለብን ነው። አላህ ደግሞ وقد أخبر ነግሮናል በእርግጥ عن المشركين ከነዛ ሙሽሪኮችን ባህሪ أنهم قالوا እነሱ እንደዚህ ነበር የሚሉት ከአላህ ውጭ ያለን አካልን እያመለኩ ለምን ታመልካች ሲባል ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ ከአላህ ውጭ ያለን አካል የምናመልከው ሌላ ነገር ሳይሆን ወደ አላህ እንዲያቃርቡን ነው ይላል። ይሄም ደግሞ ውድቅ የሆነ ምንድን ነው ሹብሃቸው ነው። ይሄም ውድቅ የሆነ ሹብሃቸው ነው። ከዛ ምን አለ? ثم يقال لهذا المشرك አሁን መልስ የሰጠነው እስካሁን ثم ከዛ በመቀጠል يقال ይባላል لهذا المشرك ይሄ በአላህ የሚያጋሩ ሙሽሪክ የሆነ ሰው አንተ إذا دعوت هذا فإن كنت تظن أنه أعلم بحالك وأقدر على عطاء سؤالك أو أرحم بك فهذا جهل وضلال وكفر. ثم በመቀጠል يقال ይባላል لهذا المشرك ይሄ በአላህ የሚያጋሩ የሆነ ሙሽሪክ ይሄን ነገር እኔ ማመልከው እኔ እኮ የምጠይቀው እነዚህ የቀብር ሰዎችን እንዲያቃርቡ ነው ብሎ የሚናገረው እሱን የተፈለገበት። አንተ إذا دعوت ከለመንክ هذا ይሄን አካል فإن كنت تظن አንተ የምታስብ ከሆነ أنه أعلم بحالك ከአንተ የበለጠ የአንተን ጉዳይ ያውቃል ብለህ ምታምን ከሆነ وأقدر በጣም የሚችል ነው على عطاء سؤالك የአንተን ጥያቄ ደግሞ የበለጠ ይሰጠኛል ብለህ ይችላል ብለህ የምታስብ ከሆነ أو أرحم بك በጣም ደግሞ ለኔ የሚያዝኑ ብለህ የምታስብ ከሆነ فهذا جهل ይሄ አለማወቅ ነው፣ وضلال ይሄ ጥመት ነው፣ وكفر ይሄ ክደት ነው። ከዚያ አኳያ አንተ ቀጥታ ነው አላህ ተዓላ መለመን አለብህ እንጂ ሌላ አካል መካከል ማስገባት የለም። وإن كنت تعلم أن الله أعلم وأقدر وأرحم فلما عدلت عن سؤاله إلى سؤال غيره። አይ ምን ይላል? ይሄ መልስ እንሰጠው ይመጣና ያ ሙሽሪኩ ቀብር የሚያመልከው ላ ላ ላ ላ ላ የኔን ጉዳይ በጣም የሚያቆም አላህ Subhanahu Wa Ta'ala ብቻ ነው ብሎ ይልክ ይችላል። አይ የኔን ነገር ደግሞ በደንብ የሚችለው አላህ ብቻ ነው ብሎ የሚናገር ከሆነ ሌላ መልስ እንሰጠዋለን። ወኢን ኩንተ ከሆንክ ተዕለም የምታውቅ ከሆነ አን አላህ ጌታ አላህ Subhanahu Wa Ta'ala አዕለም በጣም አዋቂ የሆነ ጌታ ነው፣ ወአቅደር በጣም ቻይ የሆነ ጌታ ነው፣ ወአርሐም በጣም አዛኝ የሆነ አምላክ ነው ብለህ እንደምታምን ከሆነ ፈሊማ ዓደልተ አን ሱአል ለምን እሱን ጌታን ከመለመን ዞር አልክ? ኢላ ሱአል ሌላ ሰው መጠየቅ ደግሞ ሌላ ሰው ጋር ጠጋልክ። ኢዘን ይሄም ውድቅ ነው ማለት። አላ ተስማዕ إلى ما خرجه البخاري وغيره عن جابر رضي الله تعالى عنه أنه قال كان رسول الله صلى الله عليه وسلم يعلمنا الاستخارة في الأمور كما يعلمنا السورة من القرآن، يقول إذا هم أحدكم بأمر فليركع ركعتين من غير الفريضة ثم ليقل اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري فاقدره لي ويسره لي ثم بارك لي فيه وإن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري فاصرفه عني واصرفني عنه واقدر لي خيرا حيث كان ثم أرضيني به قال ويسمي حاجته። አንተ አልሰማክም እንዴ? ቡኻሪ የዘገበው ሐዲስ ጃብር ወገ ሌሎችም ከቡኻሪ ውጭም ዘግቧል። ሐዲስ ከጃብር የመጣ ነው። ጃብር እንደዚህ ይላል። ይሄ ኢስቲኻራ የሆነ ጉዳይ ግራ ከገባን፣ ለምሳሌ አንድ ሰው ሊያገባ ከፈለገ ወይም ደግሞ ንግድ ለመስራት ከፈለገ ወይ የሆነ ጉዳይ ኢስቲኻራ የሚባል ነገር አለ። እስልምናው ላይ የሚታወቀው ትልቅ የሆነ ዒባዳ ነው። በዛ በኢስቲኻራ ጊዜ የሚባል ዱዓ አለ። ጃብር ምን ይላል? የአላህ መልእክተኛ ዐለይሂ ሰላም ኢስቲኻራን አስተምሮናል አለ። في الأمور በሁሉም ጉዳይ ላይ كما يعلمنا السورة من القرآن ከቁርአን አንድ ሱራ እንዳስተማረ። يقول ይላል إذا هم أحدكم ከእናንተ ውስጥ አንድ ሰው ካሰበ بأمر በሆነ ጉዳይ فليركع ركعتين ሁለትን ረካዓን ይስገድ። ሁለት ረካዓ ደግሞ من غير فريضة ከግዴታ ሰላት ውጪ መሆን አለበት። ከግዴታ ሰላት ውጪ መሆን አለበት። ثم ليقل ከዛ በኋላ ይበል በዛ ዱዓ ላይ اللهم ጌታ إني أستخيرك እኔ አንተን አማክርሃለሁ እጠይቅሃለሁ بعلمك በአንተ እውቀት وأستقدرك بقدرتك በአንተ ኃይል በአንተ ችሎታ ደግሞ ያን ነገር እንድታገራልኝ እፈልጋለሁ። وأسألك من فضلك العظيم ካንተ ትሩፋት ደግሞ እጠይቅሃለሁ። فإنك تقدر ولا أقدر አንተ በሁሉም ነገር ላይ የምትችል አምላክ ነህ፣ እኔ ደግሞ አልችልም። وتعلم ولا أعلم አንተ ደግሞ የምታውቅ አምላክ ነህ፣ እኔ ደግሞ አላውቅም። وأنت علام الغيوب አንተ የሩቅን وكذلك ድብቅ ነገሮች ሁሉ የምታውቅ ጌታ። اللهم ጌታዬ ሆይ إن كنت تعلم አንተ የምታውቅ ከሆነ أن هذا الأمر ይህ ጉዳይ خير لي ለኔ መልካም ነው መልካም እንደሆነ የምታውቅልኝ ከሆነ في ديني በዲኔ ጉዳይ ላይ ومعاشي በህይወቴ ጉዳይ ላይ وعاقبة أمري በጉዳይ መጨረሻ ላይ فاقدره لي ለኔ ጻፈልኝ ويسره لي ለኔ አግራራልኝ ثم بارك لي فيه በዛ ላይ ደግሞ አላህ በረካ አድርግልኝ። وإن كنت تعلم ጌታ የምታውቅ ከሆነ أن هذا الأمر ይህ ጉዳይ شر لي ለኔ መጥፎ ነው في ديني በዲኔ ላይ ومعاشي በህይወቴ ላይ وعاقبة أمري በጉዳይ መጨረሻ ላይ فاصرفه عني ይሄ ነገር ከኔ ዞር አድርግልኝ واصرفني عنه وكذا ይሄም ደግሞ ከዚህ ጉዳይ ዞር አድርገኝ واقدر لي الخير حيث كان መልካም ነገር ደግሞ የትም ቦታ ቢሆን ጻፈልኝ። ከዛ ثم ارضعني به ከዛ በኋላ በዛ ነገር ላይ እንድወድ ደግሞ አድርግልኝ። قال ويسمي ከዛ ጉዳዩ ይናገራል። زوج፣ علم፣ تجارة ብሎ የፈለገውን ከዛ በኋላ ይጠይቅ። إذن ይሄ ኢስቲኻራ ጌታ አላህ سبحانه وتعالى ቀጣ እንድንጠይቅ ነው የተፈለገ። ሸይኽ ኢስላም ተይሚያ ይላሉ أمر العبد أن يقول አላህ ተዓላ አዟል ባሪያው እንዲል أستخيرك بعلمك በአንተ እውቀት ኢስቲኻራ አድርጋል። وأستقدرك بقدرتك በአንተ ችሎታ ያን ነገር እንድታገራልኝ ያደርጋል። وأسألك من فضلك العظيم ከአንተ ትሩፋት ትልቁ ከሆኑ እንድሰጠኝ ይጠይቃል። وإن كنت تعلم ምታውቅ ከሆነ أنه أقرب إلى الله منك አሁን ያ አንተ የምታመልከው ቀብር ሰው አይ አንተ ደግሞ አሁን የምታስብ ከሆነ إن كنت تعلم የምታውቅ ከሆነ أنه أقرب إلى الله منك وأعلى درجة عند الله منك فهذا حق لكن كلمة حق أريد بها باطل። አሁን አንዳንድ ሰው ምን ይላል? እንዴ አንተ እንደዚህ ዓሊም ዓቢድ ሳሊሕ ሆነ ሰው ከኔ እኩል ታደርጋለህ ይላል። እቺ ምንድናት? ትክክል የሆነ ንግግር ነው፣ ግን በውስጡ ውሸት የተፈለገበት። وإن كنت تعلم አንተ የምታውቅ ከሆነ أنه ነገሩ በእርግጥ أقرب إلى الله ወደ አላህ የቀረበ መሆኑን ይህ አካል منك ካንተ የበለጠ وأعلى درجة عند الله منك ከፍ ያለ ደረጃ እንዳለው አላህ ዘንድ ካንተ የበለጠ فهذا حق እውነት ነው። لكن ነገር ግን كلمة حق أريد بها باطل እቺ ትክክለኛ ንግግር ግን የተፈለገበት መጥፎ ነገር ለምን? فإنه إذا كان أقرب منك وأعلى درجة منك فإنما معناه أن يثيبه ويعطيه أكثر مما يعطيك ليس معناه أنك إذا دعوته كان الله يقضي حاجتك أعظم مما يقضيها إذا دعوت أنت الله تعالى። አንተ እንደዚህ ሰዎችን እየለመንክ በዚህ መልኩ የምትሄድ ከሆነ فإنه ነገሩ إذا كان أقرب من ካንተ የበለጠ ቅርብ ነው ብለህ የምታስብ ከሆነ وأعلى درجة ካንተ የበለጠ ደረጃ ከፍ ያለ ደረጃ አሉ ብለህ የምታስብ ከሆነ فإنما ነገሩ معنى የዚህ ትርጉሙ እኮ أن يثيب አላህ በዛ ነገር ይመነዷል ويعطيه ይሰጠዋል أكثر ብዙ مما يعطيك ለአንተ ከሚሰጠው ይሄ ደግሞ ለይሰ ማዕናው አነከ ኢዛ ደዓውተ ካነ አላሁ የቅዲ ሓጀተክ። ይሄ ደግሞ አይደለም አንተ በዚህ መልኩ ሰውን በአንተና በአላህ መካከል ሌላ ሰው አስገብተህ ምን ለምን ከሆነ አላህ የአንተን ጉዳይ ይፈጽምልሃል ማለት አያዝዝም አበደን። أعظم مما يقضيها إذا دعوت أنت الله تعالى አንተ ከምንለምነው ይሄ ነገር የምታስገባ ከሆነ የበለጠ ሀጃዬን ይሳካልኛል ብለህ የምታስብ ከሆነ ይሄ ትክክል አይደለም፣ ውድቅ ነው። ነዓም አካል ሰውየው ሳሊሕ ከሆነ ነብይ ከሆነ አላህ የቀረበ ነው። ነዓም ደረጃ አለው። ነዓም እናምና እንቀበላለን። እንደዛም ሆኖ ግን አይ እኔ ዱዓ ከማደርገው እሱ ቢያደርግ ወደ አላህ ይቀርባል ብለህ ልታምን ከሆነ ይሄ ደግሞ ውድቅ ነው። ወይ ደግሞ እኔ ከምለምነው ያ አካል ቢለምንልኝ የኔ ጉዳይ ይሳካልኛል ብለህ የምታስበው ይሄ ውድቅ ነው። ከዛ ምን فإنك إن كنت مستحقا للعقاب ورد الدعاء مثلا لما فيه من العدوان فالنبي والصالح لا يعين على ما يكرهه الله ولا يسعى فيما يبغضه الله። ለምሳሌ فإنك أنت إن كنت مستحقا للعقاب አንተ ለምሳሌ ቅጣት አንተ ላይ መደረግ አለበት ተብሎ ቅጣት የሚገባ ከሆነ ወረድ ዱዓ ነው ያንተ ዱዓ ተቀባይነት የለውም ቢባል مثلا ለምሳሌ لما فيه من عدوان በውስጡ የሆነ ጥፋት ነው አጥፍተህ የተለያየ ነገር አድርገህ ያንተ ዱዓ ተቀባይነት የለውም ቢባል فالنبي መልእክተኛ والصالح መልካም ሰው لا يعين على ما يكرهه الله ማንም ሰው ሊያግዝህ አይችልም፣ ጉዳይ ሊያግዝ አይችልም። ولا يسعى فيما يبغضه الله ተንቀሳቅሶ አላህን የሚያስቆጣ ነገር አንተ እንድታደርግ ሊያደርጉ ይችላል። ይሄ ተቀባይነት እንዳይለው ሁሉ በመልካም ነገርም አንተ አላህን ቀጥታ መለመን አለብህ። وإن لم يكن كذلك فالله أولى بالرحمة والقبول። አይ ይሄን አልቀበልም የምትል ከሆነ ይሄ ደግሞ የበለጠ ጌታ አላህ ተዓላ በጣም የሚያዝን ጌታ ነው፣ ዱዓም የሚቀበል ጌታ ነው። وإن قلت هذا إذا دعا الله أجاب دعاءه أعظم مما يجيبه إذا دعوته فهذا هو ብሎ ሁለተኛው አስገባ። አይ እኔ አላህን ከለመንኩኝ ከኔ የበለጠ እሱን ቢለምን የሱ ዱዓ ይቀበልለታል የሚለው ይሄ በሁለተኛው መልስ ይመለሳል ብሎ ሸይኽ ኢስላም ተይሚያ ሁለተኛው ይጠቅስልን። ይሄ ጉዳይ ረጅም ነው። ሸይኽ ኢስላም ተይሚያ ረሂመሁላህ ተዓላ ንግግር ግን ባለፈውም ስላሳለፍነው ስላየነው ነው የሸይኽ ኢስላም ተይሚያ ንግግር እንየው ያልነው እንጂ ሐሳቡ አንድ ነው። የበለጠ ያወራው ካላህ ውጪ መልካም ሰዎችን የቀብር ሰዎችን ነቢያችም ራሱ ቢለምን የሚለምን ሰው ሶስት ደረጃ እንዳለው አንደኛውን ዛሬ ያየነው። ያ ደግሞ ምንድነው? እነሱ በማይችሉት ነገር አላህ ብቻ በሚችለው ጉዳይ እነሱ የሚለምን ከሆነ ይሄ ሙሽሪክ ነው፣ ግልጽ የሆነ ሽርክ ነው የሰራው፣ ተውባ እንዲያደርግ ይጠየቃል፣ አለበለዚያ ይገደላል ብሎ ከዛ በኋላ ማስረጃዎቹን አመጣ። ከዛ ሙሽሪኮች የሚያነሱን ሹብሃ አመጣ። ከዛ በኋላ በእነሱ ላይ ረድ አንድ በአንድ እየሰጠ ሄደ ማለት ነው። እኛም የዛሬ ሙሐደራችን እኛም የዛሬ የደርስ ነዋቂድ እስላም የክፍል 35 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ተውሂድን በትክክል አውቆ በትክክል ኖሮበት በዛ የሞቱ ሰዎች አላህ ያድርገን። ከሽርክ፣ ከቢድዓ፣ ከኹራፋት፣ ከወንጀል ሁሉ አላህ ያርቀን። ኻቲማችንን አላህ ያሳምርልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.